የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። ጸናጽል መዝሙር ቤት ለገዳማትና ለተለያዩ አብያተ ክርስቲያናት መባ ማቅረብ የምትፈልጉ አይነተኛ ምርጫችሁ ጸናጽል መዝሙር ቤት ይሁን። ዕጣን፣ ጧፍ፣ ዘቢብ፣ ቅባ ቅዱስ፣ መስቀል፣ መጽሐፍትና ቅዱሳን ስዕላትን ማግኘት የምትችሉበት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ የሚገኘው ጸናጽል መዝሙር ቤት ሁሉን ነገር አዘጋጅቶ በሩን ከፍቶ ይጠብቃችኋል። ባለቤትነቱ ለቤተክርስቲያን ታላቅ ዋጋን የከፈለች፣ ማህበራትን ረጅም ዓመታት ስትመራ የቆየችው የመምህርት ፌበን ዘሪሁን የሆነው ይህ ጸናጽል መዝሙር ቤት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ ይገኛል። ጸናጽል መዝሙር ቤት።
ጸናጽል ጸናጽል ጸናጽል።
ሰላም ጤና ይስጥልን ውድ የደረጀ ዘወይንዬ ሚዲያ ተከታታዮቻችን፣ አሁን የምንገኘው የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለምና ቅዱስ ገብርኤል አብያተ ክርስቲያናት ቤተ መዘክር ነው። በቃለ መጠይቁ ላይ እጅግ የሚገርም አስደናቂ የሆነ ቤተ መዘክር እንዳለ ነግረናቸዋል። አሁን ክቡር አባታችን ራሳቸውን በማስተዋወቅ እዚህ ላይ ያለውን ታሪካዊ ሃይማኖታዊ ቅርሶቻችንን የምንጎበኝ ይሆናልና አብራችሁን ተከታተሉን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ቀሲስ ገብረ ሕይወት ኪዳኑ እባላለሁኝ። የዚህ ቤተ መዘክር ኃላፊ ነኝ። እንግዲህ ይህ ቤተ መዘክር አሁን የተሰጠውን ስም ይዞ ሳይሆን የነበረው ቀደም ሲል መነሻው ንጉሠ ሸዋ ተብለው ንጉሥ ሳህለ ሥላሴ በተሾሙ ጊዜ ይህን ቤተ ክርስቲያን ከመመስራታቸው በፊት ከአንኮበር ቤተ መንግስታቸው ተነስተው በዚህ በሰሜን በኩል ወደ አሩሲ ሄደው አሩሲ አካባቢ ያለውን ሕዝብ ለማረጋጋት፣ ምክንያቱም በዚያን ጊዜ ግራኝ መሐመድ ሕዝቡን እርስ በርሱ አጣልቶና እርስ በርሱን ፈጅቷቸው ስለነበረ፣ ሰውም ተበትኖ ስለነበረ፣ ከዛ ጀምረው ነው እንግዲህ ትምህርት እየሰጡ ሹማምንቶችን እየሾሙ ከአሩሲ ጀምረው በዚህ በቡታጅራ ዞረው በዚህ በጉራጌ ሀገረ ስብከት ብለው በዚህ ዞረው ሲመጡ እዚህ ቦታ እረፍት እንዳደረጉ ይነገራል ታሪኩ። እዚህ ቦታ እረፍት ሲያደርጉ ይህ ቦታ አሁን እንደምናየው ሳይሆን በእርግጥ የዛን ጊዜ የነበሩት የከበሩ አጸዶች አሁንም አሉ፣ እዚህ ቤተክርስቲያን ግቢ ውስጥ አሉ። በዚያን ጊዜ እዚህ ሲመጡ በጣም አልባ ባልባ የሚሸትና በጣም ትልቅ ቦታ እንደው ለዓይንም ለሕሊና የሚማርክ ስለነበረ አረፍ ብለው እዚህ ቦታ ገዳም ብንመሰርት ብለው መኳንንቶቻቸውን አማከሩ ነው የሚለው ታሪኩ። መኳንንቶቻቸውም ለእሳቸው መልስ ሲሰጡ እርስዎ እንዳሉ እናደርጋለን አሏቸው። እዚህ ቦታ ታዲያ ማን ይግባ፣ ማን ይመስረት፣ ማን ነው የሚመጣው ታቦት ሲባል መድኃኔዓለም ቢሆን ጥሩ ነው ተባለ። ይህ ታቦት ከየት ይምጣ? በዛው ተነጋግረው ይህን ታቦት በዚያን ጊዜ የነበረው እንግዲህ በዚያን ጊዜ የነበሩት አብያተ ክርስቲያናት በጣም ሩቅ ስለነበሩ ኢቲሳ ተክለ ሃይማኖትን ነው ዋቢ አድርገው በኢቲሳ ተክለ ሃይማኖት ታቦተ መድኃኔዓለም እንዲመጣ ተነጋገሩ። ወደዛም ብዙ ሹማምንቶቹና ካህናትን ላኩ። ከዛ ቦታ አባ ደጀን የሚባሉና አባ ዘወልደ ማርያም የሚባሉ አባቶች ተገኙ። በእነሱ አማካኝነት ታቦተ መድኃኔዓለም ወደዚህ ቦታ መጣ። ያው መቃኞ ሰርተው ሊያስገቡ ሲሉ መቃኞ ሊሰራ እያለ ሰርተው ወዴት ሲሄዱ ገና ታቦት ሳይገባ በወቅቱ የነበሩት በዚህ ቦታ ባዕድ አምልኮና ሽፍቶች ስለነበሩበት ጫካውን በጣም ኃይለኛ ስለነበረ ያንን መቃኞ አቃጠሉት አዳራቸውን። እንደገና ደግሞ ትንሽ ቆይቶ ደግሞ ለመስራት ሞከሩ። አሁንም አቃጥለው በሶስተኛው ጊዜ እንግዲህ ይህን ነገር ምን ማድረግ አለብን ብለው አሰቡ። እንግዲህ የኢትዮጵያ ነገስታት እንግዲህ ከጥንት ጀምሮ ያሉትም በምክር እንጂ በጦርነት አያምኑም ነበር ይባላል። እና በመመካከር እዚህ አካባቢ ያሉትን ሰዎች ቦታ ብንሰጣቸው ወይም ደግሞ በጋብቻ እንደዚህ ብንተሳሰር በሚል በጋብቻም ቦታ በመስጠትም ሹመት በመስጠትም ቦታውን ሲያቀያይሩ ይህን ቦታ ነፃ እንዲሆን አደረጉና ታቦተ መድኃኔዓለም በመቃኞ ውስጥ ገብቶ መገልገል ተጀመረ።
የመጀመሪያው ቤተ ክርስቲያን ቀራንዮ መድኃኔዓለም ነው ማለት ነው በአዲስ አበባ።
በዛን ጊዜ አቃቂ መድኃኔዓለም ነው የሚባለው።
የነበረው ስሙ።
አዲስ አበባ ውስጥ ምንም ቤተክርስቲያን የለም። አቃቂ የዚህ ወንዙ ይሄ ተሻግራችሁ የመጣችሁ ትልቁ ወንዝ አቃቂ ወንዝ ነበር የሚባለው። ስያሜው እንዴት እናድርግ ሲባል አቃቂ መድኃኔዓለም የሚባል ነው። አቃቂ መድኃኔዓለም ተብሎ እስከ አፄ ምኒልክ ድረስ በአቃቂ መድኃኔዓለም ነበር ይጠራ የነበረው።
ከዛ ነው ቀራኒዮ የተባለው።
ከዛ በኋላ አፄ ምኒልክ ያው ንግስናቸውን ያዙ። እግረ መንገዳችን እንግዲህ አፄ ምኒልክ ንጉሠ ነገሥት ኢትዮጵያ ሲባሉ የደፉት ዘውድ ይኸው እዚህ አለ። ይሄ ዘውድ የአፄ ምኒልክ ነው ከነ ስዕላቸው አንበሳ ዘእምነገደ ይሁዳ እሱ የእሳቸው ስዕል ነው።
ይሄኛው።
አዎ። ይሄ ብርሌው ደግሞ የንጉሥ ኃይለ ሥላሴ በየትም ቦታ ሲሄዱ ይዘውት የሚሄዱት በዚህ በመያዣውም ያውና በቆዳ የተሰራ ማህደር አለው። በየቦታው ሲሄዱ የሚጠጡበት ብርሌ ነው። ይህ እንግዲህ የእሳቸው ቅሪት ነው።
ይሄ ይሄ የዳግማዊ አፄ ምኒልክ ዘውድ ሲደፉ ንግስና ሲያገኙ የደፉት ዘውድ ነው።
የአፄ ምኒልክ።
ይሄ ንጉሥ ኃይለ ሥላሴ ማለት የአፄ ምኒልክ አያት፣ የኃይለ መለኮት አባት ማለት ነው። አዎ ትክክል። በእውነት የሚገርም ያኛው ማህደሩ ማለት ነው። የብርሌው ማህደር ነው።
የብርሌው ማህደር ነው። እንግዲህ እንትናችን የምንጀምረው ከዚህ ነው። ይህ ከሆነ በኋላ እንግዲህ አፄ ምኒልክ ሹመታቸውን ተሾመው ወደ እሳቸውም የንጉሠ ሸዋ ተብሎ ነው የተሾሙት። ንጉሠ ሸዋ ተብሎ ንጉሠ ነገሥት ተባሉ እሳቸው። እዛን ጊዜ ጳጳስም ምንም ነበረ። የዛኛው ጊዜ ግን ጳጳስ አልነበረም። ንጉሠ ሸዋ ተብሎ ከተሾሙ በኋላ ወደዚህ መጥተው ነው እንግዲህ እንጦጦ ማርያም ላይ ሆነው ሲያዩ የአባቴ ቦታ የአያቴ ቦታ የት ነው ብሎ ጠየቁ። የአያታቸው ቤተክርስቲያን የት እንዳለ ተነገራቸው። መጥተው ይህን ቤተክርስቲያን ለማሳነጽ ጀመሩ። ትልቅ ቤተክርስቲያን እንደውም ቅሪቱ ጉልላቱ አሁን እዛ ጋር አለ። እዛን ጊዜ የነበሩት የሰሩት እቃዎች የተወሰኑ እቃዎች አሉ። ይህን ቤተክርስቲያን በትልቁ ሰቀላ ሳይሆን ክብ ቤተክርስቲያን ሰሩ። ያን ቤተክርስቲያን ሰርተው ሊጨርሱ ሲሉ 100 ግመል አፈር ከኢየሩሳሌም አስመጥተው ግቢውን ከረጩ በኋላ ጃን ሜዳ ላይ ስብሰባ አድርገው አዋጅ ታውጆ ከዛሬ ጀምሮ የአያቴን ቦታ አቃቂ መድኃኔዓለም ብሎ የሚጠራ ሰው ውጉዝ ይሁን፣ ከዛሬ ጀምሮ ዳግማዊ ቀራንዮ መድኃኔዓለም ይሁን ብሎ በአዋጅ ነው ያጸደቁት።
ስያሜውን ያወጡት ዳግማዊ አፄ ምኒልክ ናቸው። የሚገርም ታሪክ ነው። አሁን እስቲ ያሉትን ቅርሶችን እንጎበኛለን።
ከዚህ ጀመርን እንግዲህ በአፄ ኃይለሥላሴ ጊዜ ነው የመጣ ነው። አሁንም ይሰራል፣ ግን እንዲህ ሲቀመጥ ሳይሆን ተንጠልጥሎ ከሆነ ይሰራል። አንድ ጊዜ ይሞላል፣ 15 ቀን ይሰራል።
አንዴ ከተሞላ።
አንድ ጊዜ ከተሞላ በኋላ ድንጋይ የለውም፣ ምንም የለውም።
የሶስት ነገስታት ቅርስ ነው እዚህ ውስጥ ያለው።
አዎ።
አፄ ኃይለ ሥላሴ፣ አፄ ምኒልክና
ንጉሥ ኃይለ ሥላሴ። እንግዲህ የዚያን ጊዜ አፄ ምኒልክ እንግዲህ ይህን ቤተክርስቲያን ሰርተው ሲጨርሱ በዛን ጊዜ የቤተክርስቲያኑ ኃላፊ አድርገው የሾማቸው ቢትወደድ ገብርኤል፣ በኋላ ደጃዝማች ወልደ ገብርኤል የተባሉትን ቢትወደድ ወልደ ገብርኤል እሳቸውን ሾሙ። ይህ ጋሻ የቢትወደድ ወልደ ገብርኤል ወይም ደጃዝማች ወልደ ገብርኤል ጋሻ ነው። ይኸው ዝናሩም እንደዚህ አለ። እነዚህ እንግዲህ የዚህን ጊዜ በአፄ ኃይለ ሥላሴና በአፄ ምኒልክ መካከል ያሉ መጎናጸፊያዎች ናቸው። እነዚህ በተለይ ለየት ያሉ እነዚህ በአፄ ኃይለ ሥላሴ የመጡ ናቸው። ያው እዚህ ጋር ተጽፏል ሁሉ።
በ1830 የተበረከተ ይላል።
አዎ። እሳቸው እንግዲህ በ1826 ነው ይህን ቤተክርስቲያን የመሰረቱት። በ1826። እና እነዚህ መጎናጸፊያዎችም የእነሱ ናቸው። እነዚህ መስቀሎቹ በዚያን ጊዜ የነበሩ ናቸው። ጋሻዎቹ እንግዲህ ያ ጋሻ አለ፣ ጦር አለ። እነዚህ ጋሻዎች አሉ። እዚህ ስንመጣ ደጃዝማች ጉግሳ የለብሱት የነበረ ለምድ አለ። ይኸውና እዚህ የዘውድ ምልክት አለው የደጃዝማች ጉግሳ። እዚህ ጋር ስንመጣ ደጃዝማች ባልቻ አባ ነፍሶ፣ ይሄ ልብስ የእሳቸው ነው። ባልቻ አባ ነፍሶ ማለት ለዚህ ቤተክርስቲያን ትልቅ አስተዋጽኦ ያደርጉ ነበሩ። በዛን ጊዜ እሳቸው በነበሩ ጊዜ እዚህ አሁን አንፎ ሜዳ የሚባል አለ። የአንፎ ጎርጎርዮስ አያት ሙሴ ቦጎሲያን የሚባሉ ነበሩ። እሳቸው በነበሩ ጊዜ እሳቸው የውጭ ጉዳይ አስፈጻሚ ናቸው የአፄ ምኒልክ። ባልቻ አባ ነፍሶ ደግሞ እዚሁ ሎሌ ነበሩና አርበኛ ነበሩ። ደጃዝማች ወልደ ገብርኤል እኛን ሰውዬ ልጅ የመጀመሪያ ልጅ አንድ ክርስትና ሲያነሱ ደጃዝማች ባልቻ አባ ነፍሶ አራት ወንዶች ልጆችን ክርስትና አንስተዋል። እኛ ሙሴ ቦጎሲያን የሚባሉት ሰውዬ ደግሞ እሳቸው እዚሁ ኖሮ ለቤተክርስቲያኑ ያደረጉት አስተዋጽኦ ብዙ ነው። ግብር የሚገብሩ ነበር፣ ቤተክርስቲያን ያስገለግሉ ነበር። እንደውም ከምን እንደተሰራ ያልታወቀ እንዲህ ሲነኩት ልምጭጭ የሚል ትልቅ የመጾር መስቀል አለ። እዛ በኋላ እናየዋለን።
ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለላቸው ባልቻ አባ ነፍሶ።
ይሄ ደጃዝማች ተሾመ በየነ የሚባሉ አቃቂ መድኃኔዓለም ቤተክርስቲያን ያሰሩ አባት ናቸው። ይህንን ቤተክርስቲያን ይረዱ ነበረ። እንግዲህ ይህንን በልጅነት ነው የገባሁት። እዚህ እሳቸው ልብስ የነበረ ለምድ ነው። ይሄ ደግሞ ደጃዝማች ወልደ ገብርኤል ደጃዝማች ወልደ ገብርኤል ይህን ለብሶት ነበረ። እንግዲህ ከአቀማመጥ ጉድለት እንጂ እኔ እዚህ በመጣን ጊዜ ይህን ለመልበስ እነዚህን ለመልበስ በጣም እንሻማ ነበር። በጣም አዲስ ነበረ። ከአቀማመጥ ጉድለት የተነሳ እንደዚህ ሆኖ ነው ያለው። ጋሻው እንግዲህ እነ ደጃች ባልቻ የሚይዙት ነበር። ይኸው ከነጦራቸው ነው ያለው እንግዲህ።
አዎ፣ የሚገርም ነው።
እዚህ ስንመጣ እንግዲህ በዚያን ጊዜ ከቤተ መንግስት ሲሰጡ የነበሩ ዣንጥላዎች ናቸው ለንጉሳን ቤተሰቦች የሚያዙ እነዚህ። በተለይ ይሄ እትዬ ጣይቱ ቤተክርስቲያን በሚሄድበት ጊዜ የሚያዝ ጥላ ነው። በጣም ሲዘረጋ ልዩ ድባብ ያለው ጥላ ነው። እና እነዚህ ያው የብር ኩስኩስታ አለ፣ እዚህ ደግሞ ናስ አለ። እነዚህ እንግዲህ ከዛን ጊዜ በአንድ አፄ ምኒልክ ጊዜ የተሰጡ ናቸው። ሌሎቹ ደግሞ እነዚህ ጽዋዎቹም እነዚህም እንግዲህ የተጎረዱ በእርጅና ምክንያት ያሉትም እነዚህ በአፄ ኃይለሥላሴ ጊዜም ያሉ አሉ። እንግዲህ ይሄ ደግሞ የአፄ ኃይለሥላሴ የመጀመሪያ ልጅ አልጋ ወራሽ፣ የአልጋ ወራሽ ባለቤት ልጅ መድፈሪያሽ ወርቅ አበበ የምትባል እሷ ናት በ953 ዓመተ ምህረት የሰጠችው ይህ ጽዋ። እንግዲህ ከዛው እንግዲህ እዚህ ጋር ይኸውና መድፈሪያሽ ወርቅ አበበ ይላል፣ በ1953 የተሰጠ ነው። ይህን ይመስላል። እነዚህ ደግሞ እንግዲህ ጽዋዎችም አሉ።
እርፈ መስቀሉ ራሱ።
እርፈ መስቀሉ ራሱ የዛን ጊዜ ነበሩ። የብር መስቀሎች ናቸው፣ እርፈ መስቀሎች ናቸው። እነዚህ የናስ እንትኖች አሉ። እንግዲህ ይሄ የመጀመሪያው 1826 ይቀደስበት የነበረ ጽዋ ነው።
የመጀመሪያው።
የመጀመሪያው ጽዋ ነው። መጀመሪያ ጽዋ ነው። እነዚህ ከዛ በኋላ ያመጣናቸው የብር አለ፣ እዚህ የናስ አለ። እነዚህ የዕጣን ማቅረቢያዎች አሉ። እዚህ ደግሞ የመዳብ ጽዋ አለ። እነዚህ የዕጣን ማቅረቢያዎች ናቸው። እነዚህ ደግሞ ያው ይሄ አጎበር እስካሁን ምን የሚያቀርቡበት በሱ ምሳሌ ተሰርቶ ከውጭ አምጥተው ስለሰጡን ያው እንግዲህ ቤተክርስቲያን እንትን ነው። ይኸኛው ገና አልገባበትም። እንግዲህ ወደዚህ ስንመጣ ትልቁን ቤተክርስቲያን አፄ ምኒልክ በሰሩ ጊዜ መንበር አድርገው ያሰሩት ይሄ ነበረ። ያው መስኮቶቹ ወላልቀው ነው እንግዲህ የነበሩት። ይሄ መንበር ነበረ። ይሄኛው ደግሞ እዛ ለትልቁ ቤተክርስቲያን ማዕከል ላይ ሆኖ ክብ ስለነበረ መብራት ያበራ የነበረ እንትን ነው።
እነዚህ ደውሎቹስ?
አዎ፣ እነዚህ ደወሎቹ እኚህ ደጃዝማች ወልደ ገብርኤል ያው ገበዝም የቤተ መንግስትም ኃላፊ ሆነው ይህን ቤተክርስቲያን በግብዝና ያገለግሉ ነበረ። ይህንን 1910 ዓመተ ምህረት እሳቸው የሰጡት ነው።
ከ100 ዓመት በላይ እኮ ነው።
አዎ። ይሄ እንግዲህ በ1890 ዓመተ ምህረት ነው እንግዲህ ቤተክርስቲያን ተሰርቶ የነበረው። በ1890 ዓመተ ምህረት አፄ ምኒልክ ያሰሩት እንግዲህ በ1973 ዓመተ ምህረት እንጦጦ ማርያም ከሰሩ በኋላ እንዲህ ያንን ነው በደንብ እንደው ማስታወቅ ያለብን ብለው ይሄኛውን ሰሩ ክብ ቤተክርስቲያን። ይሄ ጉልላት ሆኖ ይሄ መስቀሉ ነው። እነዚህ ሳንቃዎች ነበሩ። እነዚህ ሁሉ እንግዲህ ጊዜ ታቦቱ ሲወጣ የሚዞር ነው። አሁን ብዙ ጊዜ በቴሌቪዥን እንኳን እንደው በዚህ በዘፈኑ በምኑ በዚህ በጥምቀት በምን ሲታይ ይሄ ብዙ ጊዜ ጎልቶ ይታያል። አንድ አባት ነበሩ። አሁን እረፍተ ዘመን ገብታቸው አርፈዋል።
ይሄም የዛን ጊዜ ነው።
ይሄ እንትኑ የዛን ጊዜ ነው። አሁን የራሱ ፊት የቤተክርስቲያን ንዋየ ቅድሳት ማስቀመጫ ነው። ቁም ሳጥን ምናምን በማይታወቅበት ጊዜ የዛን ጊዜ በአፄ አዎ።
ይሄ ጥንታዊ።
ብዙዎቹ አሁን እዚህ ያስገባናቸው እንጨቶ እንትን ቅርሶች በሙሉ እዚህ ውስጥ ታሽገው ነው እንግዲህ እነዚያ ልብሶቹ
በጣም ትልቅ ስራ ነው የሰራችሁት።
ይሄ እንስራ እንግዲህ ይሄ ደግሞ ጋን ያው እንደምታዩት ከ150 ዓመት በላይ ይሆነዋል።
ይሄ ጋኑ?
ጋኑ አዎ። ጠላ መጠጫ ነበረ። ለዚህ ሰላም ተቀምጦ ጠላ ሁሉ ሲመጣ በእንስራ በዚህ ተሞልቶ ነው እንግዲህ ካህናቱ የጠጡት የነበረው። እንግዲህ ረዥም ዘመን ያስቆጠረው ይሄም ያው አንዱ ቅርሳችን ነው። በባህልና ቱሪዝም ተመዝግቧል።
ይሄኛው?
አዎ። ይሄኛው መንበር ደግሞ ከዚህ
ቢቻል እንደው ቢቻል ይሄ ራሱን የቻለ በመስታወት ቢሆን ማንም ሰው ባይነካው ሳይነካ መስታወት ውስጥ ቢቀመጥ።
አስበናል። አሁን እንደዛ ነው ያሰብነው። ይሄ እንግዲህ ከዛ ወዲህ የቤተክርስቲያኑ እንግዲህ ይሄ ካረጀ በኋላ ንግሠ ነገሥታት ዘውዲቱ አልጋውን ሲወርሱ ማለት ነው። የዛን ጊዜ በ1922 ዓመተ ምህረት እሳቸው ይህን ቤተክርስቲያን የአሁኑን ቤተክርስቲያን አስጀመሩ። ግን እሳቸው ዕረፍተ ዘመን ሲገታቸው አፄ ኃይለ ሥላሴ አልጋ ወራሽ ነበር። እሳቸው አስፈጽመው በ25 ዓመተ ምህረት አሁን ያለውን ቤተክርስቲያን ሰርተው ጨረሱ። ከዛ በኋላ ይሄ በ52 ዓመተ ምህረት አንድ ግለሰብ ናቸው ሰርተው ለዚህ ቤተክርስቲያን መገልገያ አድርገው ሰጥተው ይኖር ነበረ። አሁን ሌላ ለየት ያለ ሲመጣ ደግሞ ይህንን እንደ ቅርስ አድርገን እንጠቀምበታለን። በ52 ዓመተ ምህረት የገባ ነው። እንግዲህ ያው ከቦታ ጥበት የተነሳ ገና ቅርሶች ይኸው በዚህ በካርቶን ታሽገው ፊት ሌላ ቦታ ነበረ።
ገና አልገባም።
ከዛ ወጥቶ ነው እዚህ ያለው። እነዚህ እንግዲህ እዛን ጊዜ የነበሩ ነሐሶቹ ብርት ነው የሚባሉት እነዚህ እንትናቸው። ያኛውም እንደዚሁ ስጋው ደግሞ ስናቀበል እንደዚህ ይዘንበት የምንሄደው ነበረ። ያው እንግዲህ አሁን ደግሞ እነዚህ ወደ ቅርስነት ገብተዋል። ጥላዎችም የዛን ጊዜ የነበሩ ናቸው። ወደ ይሄ እንግዲህ ይሄ ቅርብ ቀን ነው የመጣው፣ ያው ከብር ስለተሰራና ውድም ስለሆነ አዎ የብር ነው፣ ጠቅላላ ብር ነው።
የብር ነው።
ይህ አለ እዛ መሶበ ወርቁ እዛ አለ። አሁን ስጋው ደግሞ ስናቀብል ይዘን የምንወርድበት ነው። ይሄ እሱ አለ። ይሄኛው ደግሞ እዚህ ምንም እንኳን ረጅም ጊዜ ባያስቆጥርም በ2000 ዓመተ ምህረት ሲድኒ ኦሎምፒክ አሸንፋ ደራርቱ ቱሉ ይህን የወርቅ ሜዳሊያ ቤተክርስቲያን አበርክታለች።
ደራርቱ፣ ኮማንደር ደራርቱ ቱሉ የሰጠችው ነው ይሄ።
አየለች ወርቁ የምትባላለች፣ እንደገና ብርሃኔ አደሬ የሚባላሉ፣ ሌሎቹም እንደዚሁ ከእነሱ የተበረከቱ ናቸው።
አዎ፣ ኤድመንተን ማራቶን ነው። እዚህ ጋር የሲድኒ ኦሎምፒክ ወርቅ ሜዳሊያ ከኮማንደር ደራርቱ ቱሉ፣ 2000 ኒውዮርክ ሲቲ ማራቶን የነሐስ ሜዳሊያ ከብርሃኔ አደሬ፣ ኤድመንተን ማራቶን የነሐስ ሜዳሊያ ካየለች ወርቁ፣ ሊዝበን ማራቶን የነሐስ ሜዳሊያ። በጣም ጥሩ ነው። ትልቅ ነገር ነው።
ወደዚህ ስንመጣ እንግዲህ እነዚህ በዚያን ጊዜ በሳር ክዳኑ ጊዜ እሳቸው በዛ በመቃኙ ጊዜ በነበረ ጊዜ ቤተክርስቲያን አባቶች ሲያገለግሉ እንዳሁኑ መጽሐፍ ታትሞ በግል በኪስ የሚያዝ ወይም ደግሞ እንደዚህ የሚጨበጥ ስለሌለ ይህንን ተጽፎ የሰሌዳ ነው። መልክአ መድኃኔዓለም ነው። ማህሌት ሲቆም በመካከል ላይ እዛ ማህሌት መካከል ላይ በእንጨት ላይ ይቆምና በባላ ነገር ተደርጎ እስከ ላይ ድረስ ታች ይታሰራል በገመድ። እንግዲህ እዛ ይሄንን ተራ የደረሰው ሰው እየመጣ ይሄን እያነበበ ነው። እዛን ጊዜ የነበረ ነው። ሁለቱም አንዱ መልክአ መድኃኔዓለም፣ ይሄም መልክአ መድኃኔዓለም፣ ግን ያኛው ሰላም ስለሚል ይሄኛው ደግሞ እሰግድ የሚል አጻጻፍ አለው። እና እነዚህ መስቀሎች አሁን የዛን ጊዜ በ1826 ዓመተ ምህረት የነበሩ ናቸው። እነዚህ መስቀሎች ጠቅላላ።
አዎ፣ እዚህ ጋር ይላል የነሐስ የመጾር መስቀል 1820 ንጉሥ ሳህለ ሥላሴ።
አዎ፣ እነሱ ናቸው እንግዲህ ምንም ሳይነካ ምንም ሳይል እንደው ብቻ ያው እንዲያምር እያሉ ትንሽ ቀለም ይቀቧት ነበር እንጂ እንጨቱ ራሱ ቅርሱ ራሱ ያስታውቃል።
አዎ፣ አዎ፣ አዎ።
ይሄ እንግዲህ እዚህ ጋር የቅዱስ ያሬድ ከጻፋቸውና ካስተማራቸው አምስት የዜማ መጽሐፍት አንደኛው ዝማሬ የሚባለው በብራና የተጻፈ ነው፣ ዝማሬ ነው። ይሄ መጽሐፈ ክርስትና ነው፣ እሱም በብራና የተጻፈ ነው። ይሄ ያው በአፄ ምኒልክ ጊዜ የገባ ነው፣ የነሐስ መስቀል ነው። ያው ጌታችን ኢየሱስ ክርስቶስን እንትን ለማለት። ይሄኛው ደግሞ ድርሳነ ማሕየዊ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተሰቀለበት፣ የተገፈፈበት፣ የተገረፈበትን ታሪክ የሚያወሳ ነው።
ይሄ የቅዱስ ያሬድ ድጓው ነው፣ ዝማሬው ነው።
ዝማሬ ነው።
የራሱ የቅዱስ ያሬድ።
እሱ ነው።
ይሄ እኮ ከሁሉ ይቀድማል።
አዎ፣ አምስት መጽሐፍቶች አሉት።
አዎ።
ዝማሬ አለ፣ መዋሲት አለ፣ ጾመ ድጓ፣ ድጓ አለ።
መዋሲት፣ ድጓ፣ ጾመ ድጓ፣
አሁን እንግዲህ ድጓውን ደግሞ ላይ እናየዋለን።
ይሄ እኮ የአምስተኛው መቶ ክፍለ ዘመን ማለት ነው፣ ጥንታዊ ነው።
አዎ። እነዚህ እንግዲህ ያው እነዚህም ያ የሚታየው የድንኳን ዋልታ ነው። አሁን ጨርቁ የድንኳኑ ጨርቅ እዛኛው መጀመሪያው ቅርስ ቤት ነው ያለው። የሀር ጨርቅ ነው። ታቦቱ በሚዘዋወርበት ጊዜ ሲሄድ በቃ ይሄ ነው ተተክሎ ታቦቱ እዛ የሚቀመጠው እና ይሄ የድንኳን ዋልታ ነው። እንጨቱ ያው ትንሽ ተበላሽቶ እንትን ብሏል። እንግዲህ ዣንጥላ እንግዲህ በአፄ ምኒልክ የነበረ ወርቀ ዘቦ ዣንጥላ ነው። እጁም ያው መያዣው የነሐስ ነው።
ይገርሙ ናቸው የቀደሙት
ይሄ አትሮኖስ ነው። አትሮኖስ እንግዲህ ትልልቅ የብራና መጽሐፍትን ስናነብ እንደየቁመታችን ነው የሚዘረጋው አትሮኖስ። ያ አሁን አነስተኛ ወጣት ወይም ልጆች ከሆኑ ወይም ደግሞ በእድሜ ደከም ያሉ ግን የማንበብ ችሎታ ያላቸው አባቶች ከሆኑ ተደግፈው እንዲህ ብለው ያነቡበታል። ተደግፈው። ሌላው ደግሞ እንደው ደህና ጎልመስ ያለ ከሆነ ግን ያው እንደዚህ ሆኖ እንደዚህ ይጠጋና እንደዚህ ተደርጎ ይነበብበታል። ይሄኛው እንግዲህ ቅድም ያሳየኋችሁ የእሱ የመሶበ ወርቁ እንትን ነው። አዎ፣ እነዚህ አክሊሎች እንግዲህ በአፄ ምኒልክና በአፄ ኃይለ ሥላሴ የነበሩ ናቸው። አሁን እነዚህ የብር መስቀል እንትኖች ናቸው፣ ዘውዶች ናቸው። ይህ አሁን የቀጭኔ ጭራ ነው።
የቀጭኔ።
አዎ፣ የቀጭኔ ነው። በጣም ከርዳዳ ነው። ሲማታም እንደውም ቀጭኔ በዚህ ከተማታች ሰው አይተርፍም ነው የሚባለው። በጣም ኃይለኛ ነው።
መኖሩን ራሱ ዛሬ ነው ያየሁት።
ይሄ መስቀሉ አሁን ይሄ የሀር ጭራ ነው።
የቀጭኔ ጭራ።
ሀር ነው እንትኑ። እንግዲህ እዚህ ጋር የአንበሳ ምልክት አለ፣ የአሞራ ምልክት አለው። ራሱ መያዣው ከዝሆን ቀንድ የተሰራ ነው። ይህም ጭራ እንግዲህ መያዣው ቀንድ ይሁን እንጂ በተፈጥሮ ነው እንጂ ይሄ ቀለም ተቀብቶ አይደለም ቀይ የሆነው፣ የተፈጥሮ ቅላት ነው። ይህም ሰዓት ያው 15 ቀን የሚሰራ ነው። ይህም ሲሞላ 15 ቀን። ይሄ ያ ትልቁ ቤተክርስቲያን በተሰራ ጊዜ አፄ ምኒልክ ለቤተ ክብር ለመስጠት ሲሉ ይሄ ድባብ በዛን ጊዜ የነበረው እንደዚህ የሚያማር ድባብ ነበረ።
እነዚህ መስቀላቸው ተቆርጦ ነው እንጂ የብር ናቸው። ከላይ ከድባቡ በላይ ሆነው ባለመርኳ ይጫወታሉ። እነዚህ የእቴጌ ጣይቱ ካባ ነው። ይሄ አፄ ምኒልክ ካባ ነው። እዛን ጊዜ የነበርኩ ያው ከአቀማመጥ ጉድለት የተነሳ እንደዚህ ሆነው የተበላሹት።
እድሜም ጠገብ ነው።
አዎ። እነዚህም ያው የዛን ጊዜ የነበሩ የቀሳውስት ልብሶች ናቸው። በአሁኑ ሰዓት የትም የሉም። እንግዲህ ያው በጣም ክብደት አላቸው። እንግዲህ ይሄ ድባቡ እንኳን ቅርብ ጊዜ የመጣ ነው። እነዚህ ተነፋነፍ ሱሪ የሚባሉ ናቸው። እነዚህ አይነቶቹ በብዛት ነው ያሉት። እነዚህን የዛን ጊዜ አባቶቻችን ለአገልግሎት ሲገቡ የራሳቸውን ልብስ አውልቆ ይህን ለብሰው ነው ቅዳሴ የሚገቡት።
እንጂ በራሳቸው አይቀድሱም።
በራሳቸው አይቀድሱም። ታቦት ሲሸከሙ ይሄ ሰፊ ነው፣ ምንም አያሰናክልም፣ ሰፊ ነው እና ይህንን ይለብሱት የነበረ ነው። እንደዚህ ይሄ የዛን ጊዜ የነበረ ነው።
ይኸው ተነፋነፍ 1880 ከአፄ ምኒልክ ከ100 ዓመት በላይ።
እነዚህም እንግዲህ የዛን ጊዜ የለበሱ ነበር ነው። እንግዲህ እነዚህን ቅድም እንደነገርኳቸው ሙሴ ሞገስያን የሚባሉ እነዚህ ውጭ ይመላለሱ የነበሩ እነዚህን እያመጡ ነው እንግዲህ ሲያስገለግሉ የነበረው። ያው ውስጥ እንግዲህ የቀሚሱ እንትን ጌጥ አለው ራሱ እንትን አለ። ይሄ መጣቱም የዛን ጊዜ የነበረ ነው የጠገብነው። መስቀሎቹም የዛን ጊዜ ተቀርጹ ናቸው። እንደሆኑ ተሽሞንሙነው ልዩ ቅርጽ የወጣላቸው አይደሉም።
ገርም እኮ ያው ስልጣኔ የቀደመው እኮ ነው። ይሄ ራሱ ምን ያክል ዘመናዊ ነው።
እነዚህ ሁሉ የዛን ጊዜ የነበሩ ናቸው። እነዚህ ካባዎቹ ምኖቹም እነዚህም ካባዎቹም እነዚህ አሁን በሙሉ የዛን ጊዜ የነበሩ ናቸው። አንድ ካባ ብቻ እዚህ ውስጥ ውስጥ እኩል ያለ ካባ አንድ አባት በዚህ አገልጋይ የነበሩ መምህር ኃይለ ጊዮርጊስ የሚባሉ እሳቸው የሰጡት ነው። ከዛ በኋላ ያለው የጥቁር ካባ። እዚህ ስንመጣ እንግዲህ በ1826 የነበረው ጽና እንግዲህ ይሄ ነው። ይሄ ነው። አሁን አንድም ሰው እንደዚህ ይዞ 5 ደቂቃ ሊያጥንበት አይችልም። ክብደቱ በጣም ይከብዳል።
ክብደቱ
እዛን ጊዜ የነበሩ ናቸው። ይሄ ሰቅ ነው የሚባለው፣ ታቦት ሲሸከሙ ወገባቸውን የሚያስሩበት ነው። ይሄ ሁለቱም እንደዚህ ነው። እነዚህኞቹ ያው የእኛ ባይሆኑም ያው ሰው አምጥቶ ስለሰጠን እዚህ አስገብተናቸዋል። ምክንያቱም ማጫወቻ የለውም። ማጫወቻው እንግዲህ ስያሜ አለው።
አዎ።
ከ3 እስከ 5፣ 7፣ 12፣ 24 እያለ ይሄዳል። እነዚህ ግን ማጫወቻ የለባቸው። እነዚህ ካቶሊኮች እንትን የሚሏቸው ናቸው። ያው ግን ያው ስለመጡ እኛ ደግሞ ያስቀምጠናቸዋል። እዚህ ስንመጣ ማር ይስሐቅ መጽሐፈ
መነኮሳት።
መነኮሳት ነው። እንግዲህ ይሄ ሶስቱን የያዘ ነው። ፊልክስዩስ እና አረጋዊ መንፈሳዊ፣ ሶስቱ ማር ይስሐቅ፣ ፊልክስዩስ፣ አረጋዊ መንፈሳዊን የያዘ ነው። ይሄ እንግዲህ ትርጓሜ መጽሐፍ ነው። ያው እንትን ነው። ይሄም ደግሞ እንግዲህ ያው መጽሐፈ ቅዳሴ ነው። ትርጉም አንድምታ ትርጉም ነው። ይሄ አፄ ኃይለ ሥላሴ በ1953 ዓመተ ምህረት የልደት በዓላቸውን ሲያከብሩ ነው የሰጡት። 80 አሐዱ መጽሐፍ ቅዱስ ነው።
80 አሐዱ ነው።
አዎ። ይሄኛው የዮሐንስ አፈወርቅ ተግሳጽ ነው። እሱም እንግዲህ እቴጌ ማለት ንግሠ ነገሥታት ዘውዲቱ የሰጡት ነው ይላል እሱም እንደውም። አዎ። እዚህ ስንመጣ እንግዲህ ያው ይሄም ወንጌል ነው፣ አንድምታ ወንጌል ነው። ይሄኛው የድሮ ግንዘት ነው። እዚህ ደግሞ ቅዱስ አባታችን አቡነ ተክለ ሃይማኖት የዜና መዋዕላቸው ነው። አቡነ ተክለ ሃይማኖት አሁን ያረፉት ፓትርያርክ።
ሶስተኛው ፓትርያርክ።
አዎ። ይሄ ታምረ ማርያም ነው። ያው እንደዚህ ስለሰሩ ነው እያመሰገን፣ ይሄም እንደ ወንጌል ነው። ይሄ እንግዲህ የዛን ጊዜ ደብዳቤ ከቤተ ክህነት ይምጣ ከቤተ መንግስት ይምጣ ሲመጣ ወረቀት ላይ እንዲህ እየለጠፉ ነው እንትን የሚሉት። በመጀመሪያ የሚያመለክቱበትን ማመልከቻ እንደዚህ ይጽፋሉ። ይሄ ከዚህ የተጻፈ ነው። መልስ ሲሰጥ ደግሞ እዚህ ጋር እየተለጠፈ፣ ሌላ ክላሰር የለም ምን የለም፣ እንደዚህ ነው።
አይገርም። እጨጌ ገብረ ጊዮርጊስ ዘመንግስቴ ተክለ ሃይማኖት። የሚገርም ነው።
ይሄ ደግሞ ታላቁ አባታችን እንግዲህ ይህን ቦታ የመሰረቱት ንጉሥ ኃይለ ሥላሴ ናቸው።
ጽሁፋቸው ሲያምር።
እንግዲህ እሳቸው የህይወት ታሪክን የሚመለከት ነው። ብዙ ውጣ ውረድ ያለው ብዙ ብዙ ብዙ።
ዲፕሎማት ናቸው። በነገራችን ላይ ሳህለ ሥላሴ።
በራሳቸው ወታደሮች እና በራሳቸው እንትኖች እንኳን ስንት ጊዜ ከግድግዳ ያምጠዋል። እዚህ መጽሐፍ ላይ እንደምናገረው እንደዚህ ነው። እንግዲህ ይህን ይመስላል። ይሄ ወደዚህ ስንመጣ ቅዱስ ያሬድ የደረሰው ዋናውን ትልቁን ድጓ መጽሐፍ ይሄ ነው። ይህን መጽሐፍ የዚህ ቤተክርስቲያን የመጀመሪያው አስተዳዳሪ ሆነው ከዛ ከራስ ወልደ ገብርኤል በኋላ እንጦጦ ማርያም ነበረ ታቦቷ ስትገባ የሾሟቸው አፄ ምኒልክ።
ነገር ግን አንተ ለዚህ ያለ የምትገባው ታላቁ ገዳም ለአባቴ ቤተክርስቲያን የምትገባው ብለው መላከ ፀሐይ ኪዳነ ወልድ ይባላሉ። እሳቸው ወደዚህ ሲያመጡ ይሄ ወንበርና ይሄ መቋሚያ እንደገና ጸናጽል ሲሾሙ የተሰጣቸውን ይዘው ነው ወደዚህ የመጡት። እዚህ ከመጡ በኋላ ይህን ድጓ ራሳቸው በእጃቸው ጽፈው በእጃቸው አመልክተው የሰጡት ትልቁ መጽሐፍ ድጓ ነው። መላከ ፀሐይ ኪዳነ ወልድ የሚባለው። ይህ እንግዲህ የፍትሐ ነገሥት መጽሐፍ ነው። ቅድም ሙሴ ቦጎሲያን አመጡ ያልኩት መስቀል ይሄ ነው። እንዲህ ሲነካ ለምጭ ለምጭ የሚል።
ሙሴ ቦጎሲያን።
አሁን እዚህ አሁን
ኢትዮጵያዊ ነው።
አርመን ነበሩ። ተጠምቆ እዚህ እዚህ አሁን የእሳቸው የልጅ ልጅ አንፎ ጎርጎርዮስ ይባላል። ሙሴ ቦጎሲያን ጎርጎርዮስን ወለዱ። ጎርጎርዮስ ደግሞ አንፎን ወለዱ።
አንፎ የሰው ስም ነው።
የሰው ስም ነው። አንፎ ሜዳ ይባላል።
አንፎ ሜዳ።
እዚህ ጊዮርጊስ ጋር ያለው ሼል ማደያ ከዚህ ከስጋ ቤቱ በታች ያለው የእነሱ ነበር። ይሄንን በ910 ዓመተ ምህረት ነው እንግዲህ እኚህ ሙሴ ቦጎሲያን አምጥተው ለዚህ ቤተክርስቲያን ያስረከቡት። ይህን አሁን እንቀድስ ብለን ብንል እንዲህ ስለሚነካካ ይሰበራል እያልን
ጥሩ አደረጋችሁ ወይ? ያው wow። መቼ ማለት ነው ሙሴ ቦጎሲያን ያመጣው?
በ1910።
በስ
እንግዲህ እዛን ጊዜ ባለሟል ነበሩ ለአፄ ምኒልክ።
አዎ።
ይሄ ደግሞ የመጀመሪያ ንጉሥ ኃይለ ሥላሴ መጀመሪያ ያስቀድሱበት የነበረ መስቀል ነው። የተጎመደ በእርግጥ የእኛም ሰዎች ያልፉ እንደው አንዳንድ ነገር ያደርጓት ደርሳለች። እነዚህኞቹ ይሄ ፍትሐ ነገሥት ነው። ይሄ አርባዕቱ ወንጌል ነው። በብራና የተጻፈ ነው። ይሄ ሰጎን እንቁላል ነው። ሰጎን እንቁላል እንግዲህ ቤተክርስቲያን ግን ትልቅ ደረጃ ያለው ነው።
ምሳሌ።
ቤተክርስቲያን ሲሰራ ሁልጊዜ ከ3 ጀምሮ እስከ 24 ድረስ ጉልላት ላይ ይደረጋል ይባላል። የዛ ምሳሌ ነው እና እዚህ አሁን ቤተክርስቲያን ያኛው ቤተክርስቲያን ሲፈርስ ነው እንጂ የኛው ቤተክርስቲያን ሲሰራ አልተደረገም። ግን እቃ ቤት አለ በወዲያ በኩል፣ በሴቶች በኩል። ያ እቃ ቤት ደግሞ የደጃች ወልደ ገብርኤል መታሰቢያ መቃብር ቤት ነው። አሁን ይሄ ቤተክርስቲያን ሲታደስ ታቦት የምናስገባው የምንቀድሰው እዛ ላይ ነው። እዛ ላይ አሁን እነዚህ እንቁላል እንትኖች አሉ፣ እንቁላሎች አሉ። እነዚህ ያው የመሶበ ወርቁ ምኑ ከእቴጌ ጣይቱ የመጣ ነው። ይሄ እንግዲህ ተአምረ ኢየሱስ ይባላል። ተአምረ ኢየሱስ ደጃዝማች ባልቻ የሰጡት ነው። ደጃዝማች ባልቻ ተአምረ ኢየሱስ የብራና ነው፣ የብራና ነው። ይህም የብራና ቅዳሴ ነው። ይሄ ደግሞ አርባዕቱ ወንጌል እቴጌ ጣይቱ በ1847 ዓመተ ምህረት የሰጡት ነው። እቴጌ ጣይቱ እንደውም በዚህ ውስጡ ላይ አልባሳት ሁሉ ጭምር ምንጣፍ፣ አልባሳት፣ ዣንጥላ ምናምን ብሎ ዘርዝረውታል። እዛ ላይ እቴጌ ጣይቱ የሰጡት አርባዕቱ ወንጌል ነው። እነዚህ መሶበ ወርቆች እንግዲህ ከቤዛው የመጡ ናቸው። እነዚህ የዛን ጊዜ ሙዳየ ምጽዋት በሌለበት ጊዜ ሳንቲም የምትቀመጠው እዚህ ውስጥ ነው።
እዚህ ውስጥ ነው። አየህ፣
የመሶበ ወርቁም አንዳንድ ጌጣጌጦች፣ ያቺ ደግሞ ብር ወርቅ ምናምን ሲመጣ እዛች ውስጥ የምትቀመጠው ተተርጉመችው። እንዲያውም ዛሬ ይፋ ወጣች እንጂ የዛን ጊዜ ተደብቃ የምትቀመጥ ነበረች። እነዚህ ዣንጥላዎቹ እንግዲህ የዝሆን ጥርስ ተብሎ ያው እንጨቱ አለ፣ ያው ዣንጥላውም እንደዚህ አለ። ይህንን ይመስላል እንግዲህ።
ያኔ እንግዲህ ማርትሬዛ ብር ምናምን።
አዎ። ይህም እንግዲህ ምዕራፍ ነው።
ምዕራፍ
ምዕራፉን ደጃዝማች ወልደ ገብርኤል ናቸው የሰጡት። የዚህ ገበዝ የነበሩት ደጃዝማች ወልደ ገብርኤል አሁን ቤታቸው አለ እዛ በኩል። ይሄ ደግሞ ድርሳነ ሚካኤል ነው። የእሳቸው ባለቤት ወይዘሮ አዳነች ናቸው ይሄ የሰጡት። ፎቶግራፋቸው አለ። ይሄ ተአምረ ማርያም ነው። ከዛው ከጢሳ የመጣ ነው። አዎ። እነዚህ እንግዲህ ሁለቱ ስንክሳር የሚባል መጽሐፍ ነው። እነዚህ ስንክሳር እንግዲህ በዓመት ሁለት ነው የሚለው፣ የስድስት የስድስት ወር ከመስከረም እስከ የካቲት 30፣ ከመጋቢት እስከ ጳጉሜን 5 ድረስ። ይሄ ባይገርማችሁ በ1992 ዓመተ ምህረት አራት መጽሐፍት ከዚህ ጋራ እዚሁ አገልጋይ የነበሩ ወጣት ልጆች ነበሩ። ያው ገንዘብ አግኝቷቸው ከዚህ አውጥተው ሽጠውታል። ሌላው ተሽጧል።
ወስደው
ሌላው መጽሐፍ ተሽጧል። ይሄ ግን ትልቅ ዋጋ ያገኛል ተብሎ እዚህ ወልደ ነጎድጓድ ቅዱስ ዮሐንስ አጠገብ አንድ መምህር ተከስተ የሚባሉ ነበሩ። እሳቸው ቤት ተቀምጦ በደላላ ሊሸጥ ሲያስማሙ ደላላ የነበረው ልጅ ደጀጠኝ ነበረ። ያንን የሚገዛውን ሰው ጣሊያናዊ አምጥቶ ካሳየ በኋላ ለእሱ የሚሰጠውን ገንዘብ አንሰጥም ሲሉት እሱ በ1992 ዓመተ ምህረት ሰኔ 4 ቀን ነው። እኔ ጠዋት ተነስቼ ወደዚህ ቤተክርስቲያን ኪዳን አድርሼ ወደ ቤቴ ስሄድ አገኘሁት። እየሮጠ ነው የሚመጣ። ምን ሆነሃል ስለው መጽሐፍ አልጠፋችሁም አለኝ። ምን መጽሐፍ? መጽሐፍ ጠፍቷቸው፣ ስንክሳር መጽሐፍ ጠፍቷችኋል፣ ከዚህ የተሰረቀ መጽሐፍ አለ አለኝ። በምን አወቅህ አልኩት። አይ እዛኛ ጋር ነው ያለውና አሁን እኔ ደላላ ሆኜ ላሸጥ ነበረ፣ ድርሻዬን አልሰጠኝ ስላሉ አሁን ለእናንተ ልንገር ብዬ ነው የመጣሁት አለ። ነገርን ተመልሼ መጥቼ ለአስተዳዳሪው ነገር ቅዳሴ ነበር፣ እሑድ ቀን ነው። ስነግራቸው እሳቸው ደግሞ ያን በሚስጥር መያዝ ነበረባቸው። ድምፀ ማጉሊያ ከልጁ ቅብል እና ያን ድምፀ ማጉሊያ ይዞ የነበረው ደግሞ ይህን መጽሐፍ አውጥቶ የሸጠ ልጅ ነው። ወንድሙ እዛ ዮሐንስ ቤተክርስቲያን ያለ ዲያቆን ትልቅ ወንድሙ። አሁን ያን አንስቶ እባካችሁ መጽሐፉ ተገኝቷል፣ እባካችሁ መኪና ያላችሁ ሲሉ ልጁ ልብስን አውልቆ ሲወጣ እኔ ራሴ ያየሁት ነው። አሁን ቶሎ ተከተሉ ተባለ። እነሱ አራት ሰዎች ሆነው ተከተሉ። ልክ ልጁ ሲደርስ እነዚህ በመኪና ሲደርሱ ግጥምጥም አሉ እዛው በሩ ላይ ሲገቡ ሁለት ፖሊስ፣ ሁለት ዲያቆን፣ አንድ ቄስ አብረው ተያዙ። እዚህ ወረዳ 24 ፖሊስ ጣቢያ አመጧቸው። ከመጡ በኋላ እሳቸውን ተካሉ በኋላ ሰውየው አስተዳዳሪ የእኛ አስተዳዳሪ ትልቅ አዛውንት ነበሩ። እንደውም ምናልባት ታውቃቸው ይሆናል። የቦሌ መድኃኔዓለም ትልቁ አባት አባ ተስፋ ማርያም ስዩም የሚባሉ አንድ አይነት ትልቅ ሰው እሳቸው ነበሩ። ይሄ ቤተክርስቲያን የተቀደሰ እንትን ስለሆነ እዚህ ኤግዚቢት አይያዝብኝም፣ ይሄን ልቀቁልኝ ብሎ ከፖሊሶቹ ጋር ትግሬም ናቸው የዛን ጊዜ በወቅቱ አወረዳቸውና ይሄን አምጥተው መለሱልን። ሌላው ግን ታምረ ማርያም፣ ታምረ ኢየሱስ፣ ታምረ እንትን ድርሳነ ሚካኤል ትልቅ እሱ ግማሹ ለኤምባሲ ግማሹ ለዩኒቨርሲቲ ተሸጠ ተባለ፣ ቀረ።
የሚገርም ነው። የኛው ሰው አውጥቶ።
መስቀሎቹ እንግዲህ ይሄ ነው። ቅድም አሁን ደጃች ጉግሳ ያልኩት ደግሞ ያኛው ጉግሳ ዮሐንስ የሚባሉ የአፄ ዮሐንስ ልጅ እሳቸው የሰጡት ነው ያ መስቀል። ይህም እንግዲህ የዛን ጊዜ የተሰጠ ነው። እነዚህ እንግዲህ ይሄ የመጀመሪያው ንጉሥ ሳህለ ሥላሴ ጊዜ የነበሩ ናቸው። በዛን ጊዜ እንደ መጫወቻ ተብሎ የሚታዩት እንግዲህ ይቺ የመሶብ መስቀል ናት። እነዚህን ይመስላሉ እንግዲህ ያሉን እንትኖች ለጊዜው። ወደፊት እንግዲህ የቱ?
ይሄ ምንድን? የነሐስ ቃጭል።
እነ ጳውሎስ ኞኞ፣ ጳውሎስ ኞኞ፣ አቶ ዘገየና ጳውሎስ ኞኞ ይቺ ናት።
ጳውሎስ ኞኞ ደራሲው።
አዎ፣ እቤታቸው አስቀምጠውት ነበረ።
እሺ።
እዛ ቤታቸው አስቀምጠውት ሲኖሩ እንግዲህ ያው ይህችን ቃጭል እንደው አየናትና በተለይ እኔ ነኝ ያልኳቸው ይቺ ምን ትሰራላችኋለች ስል አምጥቶ ቤተክርስቲያን ማስገባት ሲሞክር ለአለቃው ቢሮ እንዲጠራበት ቢሮ አስቀምጡ። እኔም በወቅቱ የነበሩት አለቃ ደግሞ
እርሶም ጎበዝ ኖት።
አለቃ መኮንን ይባላሉ። ከቀጨኔ መድኃኔዓለም ነው የመጡት። እሳቸው እንደምን አለ ቤተክርስቲያን ቢገባ አልኳቸው። አስገብቼ እዚህ አሁን በቅርስነት አስመዝግቤያታለሁ።
በጣም የሚገርም ነው። ታላቅ ጸሐፊ ነው ጳውሎስ ኞኞ።
በጣም በጣም እንደዚህ ባለውለታ እንደውም ሐውልቱ ሁሉ አለ።
የት? እዚህ?
ቤተልሔም አጠገብ።
እዚህ ነው የተቀበረው?
አዎ። እዚያው አገልጋይ ነበር። አዎ፣ ኧረ ብዙ ነው የሰራው፣ ብዙ ሰርቷል። የእሱም የባለቤቱም ቀብር እዚሁ ነው።
እነዚህስ?
እነዚህም ያው እንግዲህ ከዛ የመጡ ናቸው። አሁን ሲያረጅ ነው እንጂ እንደዛ የሚያንጸባርቅ ነበር። ይሄ የብር እንትኑ ከእቴጌ ጣይቱ የተበረከተ ነው። ያኛው ስዕል ደግሞ ከውጭ ነው። ያው ቅድም እንዳልኩ እነ ሙሴ ቦጎሲያን ናቸው ያመጡት። ጃንጥላዎቹ የዛ ጊዜ እድሜ ጠገብ ስለሆነ ያው ያስቀምጠናቸዋል። ይሄ በአፄ ምኒልክ ጊዜ የነበረ ትልቁ ቤተክርስቲያን በነበረ ጊዜ እዛን ጊዜ ሲገለገሉበት የነበረ ግን አንድ አባት ነበሩ፣ አጋፋሪ ብርሃኑ የሚባሉ። እሳቸው በንጽህና ይዘው አገልግሎት ብቻ ነበር የሚጠቀሙበት። እኔም አውቅ ስለነበረ ሌሎቹም ቢያሉኝ እሳቸውን ግን ልጃቸው ስላለ መምህር ነው አስተምሮኛል። ይሄን መለሰ ብርሃኑ ይባላል። እባክህ አባትህን እንደው አንድ ወይ ካባቸው አንድ ነገር አምጣ አልኩት። ይህችን አምጥቶ ሰጠኝ። ያው የአፄ ምኒልክ የዛን ጊዜ የነበረው እንትን ነው።
እርስዎ ራስዎ ቅርስ ኖት። ከመጀመሪያው ጀምሮ እግዚአብሔር ፈቅዶ ለዚህ ክብር እዚሁ ነው ያደጉት?
እኔ ያው የ15 ዓመት ልጅ የመጣሁ እዚሁ 50ኛ ዓመቴን አክብሬያለሁ።
ከመጡ እግዚአብሔር ይመስገን። ምንድን ነው አሁን ለዚህ ቦታ ያስፈልጋል የሚሉት እርስዎ ለዚህ ሙዚየም?
ለዚህ ሙዚየም የሚያስፈልገው በእርግጥ ባህልና ቱሪዝም እየተነጋገርን ነበረ። ግን ያው አመላካች እንትን የለንም። አመላካች አሁን ቀራንዮ መድኃኔዓለም ቅርስ አለው ሲባል በየት በኩል እንደሚኬድ፣ የት እንዳለ፣ የት እንደሚገኝ እንኳን የሚያመላክት እሱ ነገር የለንም። ሌላው ደግሞ እንግዲህ ያው ይሄ ጋኑ የሚቀመጥበት box ያስፈልገናል። ሌሎችም እንደው ብዙዎች አሁን አንድ ደወል ብቻ ነው። አንድ ደወል ደግሞ እዚህ ወራ ላይ የተሰቀለ አለ፣ እንደዚህ እድሜ ጠገብ፣ እሱን እዚህ እናስገባለን እንላለን። እና የተለያዩ ቅርሳ ቅርሶች አሉ። እነሱን የምናስቀምጥበት አሁን ብዙ ነገር ያስፈልገናል።
እንደዚህ አይነት በመስታወት የሚሰራ።
አዎ። አሁን እንደገና ደግሞ አሁን የብራና ማለት በእንትን በሸራ ላይ የተሰራ የአድዋን ጦርነት የሚያመለክት ጠቅላላ ቁልጭ ብሎ ያለ ሲዋጉ የነበረውን የጊዮርጊስን የምን የአፄ ምኒልክን እነ አቡነ ማቴዎስን ታቦት ይዘው ሲሄዱ የሚያመለክት አለ። ያን እዛ ጋር በሸራ እንወጥራለን ብለን ነበረ። አሁን በያን ሸራ የሚያሰራልን ነው ያጣነው። ስዕሉ አለ ተጣጥፎ ነው የተቀመጠ። አሁን እዛ ላይ ግልጽ ብሎ እዛ ላይ ቢሰራ ያችን እንደው ልትጠፋ የነበረችውን ነገር በአዋቂ ሰዓሊ ያችን ነገር አስተካክሎ እዛች ጋር እናደርጋለን ብለን አስበናል።
በጣም ጥቂት ነው የሚያስፈልገው እኮ ይሄንን ህዝቡ ከሰማ የጋኑም ያሳስባል። አንዱ ቢወድቅበት ይሰበራል። ስለዚህ በመስታወት ውስጥ ሆኖ ልክ እንደነዚህ እቃ ቢቀመጥ ሌሎቹም ቅርሶች በሙሉ እንደዛ ቢሆን ጥሩ ነውና ሰው ይሄን መልእክት የሚሰማ እርግጠኛ ነኝ ይረዳል። መጥቶ እንዲጎበኙ ነው ዋና የኛ የማህበር።
የእናንተም ደግሞ እንደው ባለፈው ነግራኝ ነበረ፣ ባለፈው መጥተህ ነበር።
አዎ መጥቼ።
እናንተ ናችሁ እንግዲህ ትንሽ ስሜት የሚሰማችሁ የቤተክርስቲያን ልጆች ናችሁ። ብዙን ነገር እንደው ከበር እያደረጋችሁ ለምእመናን የሚያስታውቃችሁ ቤተክርስቲያን ያላትን ድርሻ እንዲሰማት የምታደርጉ እናንተ ናችሁና በእናንተ በኩል እንደው ይሄ ነገር ቢሰማልን ቢስተካከል ጥሩ ነገር ነው። አሁን ይሄን እንግዲህ ከትንሽ ጊዜ ተነስተን በ6 ወር ውስጥ ነው የቤት ያለቀው። እንደውም በእርጥበቱ አባታችን ቸኩሎ ያነሱኛል እያሉ ቸኩሎ በእርጥበት ነው የገባው። ነቃቅቷል በየቦታው።
እንግዲህ ይህንን ሚዲያ የምትከታተሉ ተከታታዮቻችን እጅግ በጣም የሚገርም የሚደንቅ ከ100 ዓመት በላይ ያስቆጠሩ በርካታ ጌጦች የሆኑ 190 ዓመት እንግዲህ 190 ዓመትን ያስቆጠረ ቤተክርስቲያን ላይ፣ ቀዳማዊ ቤተክርስቲያን ላይ ነው የምንገኘው።
190 ዓመት ነው።
በዚህ ቤተክርስቲያን ውስጥ ደግሞ ያሉ በርካታ ቅርሶች በሙዚየምነት በጥሩ መልኩ ተይዘዋል። ነገር ግን አቅም ስለሌላቸው በርካቶች ደግሞ እንደዚሁ ውጪ ተቀምጠዋልና ስማችሁን ለማደስ ታሪካችሁን ለማስቀመጥ እኔ አንዱን እሸፍናለሁ ቢባል ምን ያክል ይፈጃል? አሁን ይሄ እንደዚህ በእንስራውንም እዛ ጋር ያሉት በአጠቃላይ ውጭ ያሉት በእንደዚህ ተቆልፎ ሰዎች ሳይነኩት፣ ለምን እጅ በነካካው ቁጥር ጥሩም ስለማይሆን ለማድረግ ይሄን አሁን ለማሰራት ምን ያክል ይሆናል?
እንደ እንጨቱ ነው እንግዲህ እኛ የመረጥነው ዋንዛና እንትን ወይራ ነው። ያው እንግዲህ እንደ ሰራተኞቹም እንደ እንጨቱ ነው እንግዲህ ዋጋውን ይወጣል ይወርዳል። አዎ እንትን አይታወቅም።
ያው ብዙ
ይሄን እንግዲህ አንድ ሰው ነው የቻለልን ይሄን ሙሉውን አባትም እናትም ሳይሰሙ የእንጨት መሰንጠቂያ ያላቸው ብዙ ይሰራሉ።
ሙሉውን።
ልጅ መጣ፣ ከንስሐ አባት ጋር መጣ፣ እኔ ጋር ተነጋገርን። ያሉትን ንብረቶች አየን፣ የሚለኩትን ለክተን በ size ሄዶ ከወንድሞቹ ጋር ተባብሮ አሰርቶ ከጨረሰ በኋላ ጥቅምት 25 ቀን እዚህ ይሄ እቃው ከገባ በኋላ 25 ቀን አባታቸውና እናታቸውን እስኪ ቤተክርስቲያን ደርሰን እንምጣ፣ ትልቅ ቤተክርስቲያን አለ ብሎ ይዘዋቸው መጡ። አውደ ምሕረት ትምህርት ተሰጠና ሲያበቃ እዛው ባሉበት እንደው ካባ አንስተው ልብሱን ሲያለብሷቸው ደነገጡ ሰዎቹ። ኑ እንሂድ እናሳያቸዋለን። አቡነ መልከ ጼዴቅ ነበሩ። መጥተው እዚህ ሲያዩ በቃ ሰውዬው እዚህ ጋር ወድቀው ነው ያለቀሱት።
አባትየው።
አዎ፣ ለካ እኔ ልጆች አሉኝ ነው ያሉት።
እውነት ነው። አንድ ቤተሰብ የሚያስጠራ አንድ ሰው ብቻውን ይሄን ያሰራው። በርካታ እንደዚህ የእንጨት መፈቅፈቂያ ቦታ የተለያየ ፈርኒቸር የሚሰሩ ሰዎች ይሄንን ቢሰሩና ስማቸውን ክርስትና ስማቸውን አጽፈው በጸሎት ቢታሰቡ መልካም ነው ላለው ይሄንን መልእክት እንደሰሙ እርግጠኛ ነኝ። አናግሯችሁ የጎደሉት ነገሮች ይስተካከላሉና ደስ የሚል ሙዚየም ነው ያየነው። እንግዲህ የቀደሙት አባቶቻችን እንዲህ ዋጋ ከፍለው ቅርሱን አቆይተውልናል። መጠበቅ ደግሞ የእኛ ፋንታ ነው። እሳቸው እንግዲህ ገና የ15 ዓመት ሆነው መጥተው በርካታ ስራዎችን እዚህ ቦታ ላይ እየሰሩ አባት ናቸው። አሁንም የሙዚየሙ ኃላፊ ናቸውና የእሳቸው መልእክት የኔ መልእክት ነው። አንድ ላይ ሆነን የተቀሩትንም ቅርሶች የሚጠበቅበትን ነገር እኛ ሀገር ብዙ ጊዜ ከጠፋ በኋላ ነው የምንጸጸተው፣ በስርዓት መያዝ ሲገባው ማለት ነውና እንደሚያዝ ተስፋ አደርጋለሁ። አሁን ወደ ቤተክርስቲያኑ ደግሞ እንሄዳለን። ሙዚየሙ ይሄን ይመስላል። አሁንም ተከታተሉን። አሁን የምንገኘው የመልዕልተ አድባራት ቀራንዮ መድኃኔዓለምና ቅዱስ ገብርኤል ቤተክርስቲያን ነው። የዚህ የደብሩ አስተዳዳሪ ክቡር አባታችን ሊቀ ስልጣናት ቆሞስ አባ ገብረስላሴ በላይ ናቸው። በርካታ የልማት ስራዎችን የሰሩ፣ ቅድም ያያችሁትንም ሙዚየምንም ያሰሩት አባት ናቸው። አሁን እሳቸው ደግሞ የሚሉን ስላለ እስቲ ጥቂት ሁላችንም ከፕሮግራሙ ጋር በመሆን እናደምጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተከበራችሁና የተወደዳችሁ የመንፈስ ቅዱስ ልጆቻችን ኦርቶዶክሳውያን ተዋሕዶ አማኞች በሀገር ውስጥም በሀገር ውጭም ያላችሁ፣ ይሄ አሁን የምንገኝበት የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም እና ቅዱስ ገብርኤል ቤተ ክርስቲያን ነው። ቅድም በሙዚየሙ ላይ በደብሩ ቅርሳ ቅርስ ቤተ መዘክር ላይ እንደሰማችሁትም እንዳያችሁትም በ1826 ዓመተ ምህረት በንጉሥ ኃይለ ሥላሴ ዳግማዊ ምኒልክ ቅድመ አያት የመሰረቱት ቤተ ክርስቲያን ነው። ያ ቤተ ክርስቲያን ለጊዜውና በወቅቱ ሳር ቤት ነው የነበረው። ሶስት ጊዜ እንደተቃጠለ፣ ሳር ቤቱ ቃጠሎ እንዳጋጠመው የታሪክ ማህደር ያስረዳል። ሶስቱም ጊዜ በተደጋጋሚ ሲቃጠል ከሳር ቤት ወደ ጭቃ ቤት መሆን አለበት ተብሎ ጭቃ ቤቱ በአጼ ምኒልክ በንግስት ዘውዲቱ ሊሰራ ታስቦ የነበረውን ቤተክርስቲያን ያው አረፍተ ዘመን ሲገታቸው፣ የሞት እድሜ ሲገድባቸው ቀዳማዊ አጼ ኃይለ ሥላሴ ያሰሩት ቤተክርስቲያን ነው የምንገኝበት፣ አሁን የምንገለገልበት ማለት ነው። በእቅድ ላይ ያለ አጼ ምኒልክ ሊያሰሩ በእቅድ ላይ ያሉ፣ እንደዚሁም ንግስት ዘውዲቱ ሊያሰሩ በእቅድ ላይ ያሉ ሞት ሲቀድማቸው ንጉሰ ነገስት አጼ ኃይለ ሥላሴ ያሰሩት ቤተክርስቲያን ቤተ መቅደስ ነው አሁን የምንገኘው። ወደ ታሪኩ ወደ ቅርሱ ስንገባ እዚህ ግቢ የምታዩቸው አጸደ ቤተክርስቲያን ግርማ ሞገስ የሰጡት ከ350 እስከ 500 እድሜ ያላቸው ወይራዎች ምድረ ግቢ ላይ ይገኛሉ። ከደብሩ በፊት ቀድሞ የነበሩ ወይራዎች ናቸው። ይሄ ለቤተ ክርስቲያን በእግዚአብሔር ፈቃድ ተዘጋጅቶ የቆየ የጠበቀ በከፍታ ቦታ ላይም ያለ ቤተ ክርስቲያን ነው። እቺ እዚህ የምታዩት ደግሞ ትንሽ አርጀት ብላለች፣ የቆየች መቃኞ ቤተ ክርስቲያን ናት። በደጃች ወልደ ገብርኤል ዘመን የተሰራች ናት። ደጃች ወልደ ገብርኤል የዚህ ቤተ ክርስቲያን የቅርብ ተጠሪና የቅርብ ኃላፊ እንደነበሩ፣ ከአጼ ምኒልክ ጋራ እየተገናኙ ከንጉሳውያን ጋራ እየተገናኙ ለቤተ ክርስቲያን የሚያስፈልገውንም ንጉሳውያንም ወደዚህ የሚልኩትን ነገር ቤተ ክርስቲያኑንም ነገስታቶችንም እያገናኙ ሲያስገለግሉ የነበሩ በኃላፊነት የነበሩ እሳቸው ያሰሯት ቤት ናት። እና እንደ ሙዚየምም ሆና ቅርሳ ቅርሱ የቆየበት አጋጣሚ ነው ያገኘሁት። እኔ 2014 ዓመተ ምህረት ወደዚህ ስመጣ የመጀመሪያ እይታ ያደረግኩት ቅርሳ ቅርሱ ነው። ሙዚየም የት አለ ብዬ ደብሩ 191 እድሜ ያለው ደብር የአዲስ አበባ የመጀመሪያ ቀዳሚ እንደመሆኑ መጠን፣ የሁሉም አድባራት ቅድመ አያት እንደመሆኑ መጠን ሙዚየሙ የት አለ ብዬ ሙዚየሙን ሳየው እንደመጣሁ እዚህ ነው ያለው ብለውኝ ታፍኖ ነው የነበረው። አየር አያገኝም፣ አቀማመጡ ምቹ አይደለም፣ ለጉብኝትም ምቹ አልነበረም ቤቱ። ይሄ መሆን የለበትም፣ ይሄ በቅርስነት የተመዘገበ ነው፣ በቅርስነት ተጠብቆ ይቀመጣል። አዲስ ሙዚየም እዛው ማሰራት አለብን በሚል ወዲያው መሰረት ግንባታ ጀምረን ግንባታ ፍቃድ አውጥተን 2014 ዓመተ ምህረት ግንባታውን ጀምረን 2015 ዓመተ ምህረት ሙሉ በሙሉ አጠናቀን አስመርቀን ቅርሳ ቅርሱ ወደዛው ሽፍት እንዲደረግ ሆኗል። 270 ካሬ ላይ ያረፈ ደረጃው የጠበቀ በአዲስ አበባ አድባራት አንደኛ በስፋትም በደረጃም በይዘትም በሁሉም ነገር ያለ ሙዚየም ቤተ መዘክር ነው። ቅርሳ ቅርሶቹ እንዳያችኋቸው አቀማመጣቸው በስነ ስርዓት ነው የተቀመጡት። እያንዳንዳቸው ብራናውን በብራና፣ መስቀሉን በመስቀል፣ ጽንሐውንም የወርቅ ጽዋዎችም የብር ጽዋዎችም የብር መስቀሎችም በአግባቡ ተቀምጠው መቀመጫ ተዘጋጅቶላቸው አየር እንዲያገኙ በዛም መቆለፊያ ያላቸው ሰው እጅ አይነካም፣ መተፋፈን የለም፣ ምንም አይነት ችግር የለበትም። በዚህ ደረጃ ላይ ሙዚየሙ እንዲቀመጥና ቅርሳ ቅርሱ እንዲጎበኝ ለጉብኝት ክፍት ተደርጓል። 2015 ዓመተ ምህረት ጥቅምት 25 ጀምሮ ለጉብኝት ክፍት ሆኗል። ማንኛውም ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሁን ኢትዮጵያውያንም ብትሆኑ የሀገር ሀብት ነው እዚህ ያለው እና እየመጣችሁ መጎብኘትም ማየትም ቅርሳችሁንና ታሪካችሁን ንብረታችሁ ማየት ሀብታችሁን ማየት የምትችሉ መሆኑን በዚህ አጋጣሚ ጋብዛለሁ፣ ጥሬን አስተላልፋለሁ። አመሰግናለሁ። አንድ ሰው አንድ ቤርጋ ነው እየጠየቅን ያለ ነው። ትንሹ ባለ 8 ብረት ቤርጋ 700 ምናምን ብር ነው። ባለ 16 2670 ብር ነው። ባለ 10ም ባለ 12ም እንደዚህ ዋጋው እያሰባችሁና አንድ ቤርጋ መግዛት የሚችል ኦርቶዶክስ ተዋሕዶ አማኝ፣ ያው የዚህ የቅዱስ ገብርኤል ወዳጅ የሆነ፣ ቅዱስ ገብርኤል ይረዳኛል፣ ያግዘኛል፣ ይደግፈኛል፣ ይጠብቀኛል የሚል ሰው ሁሉ አንዳንድ ቤርጋ በቅዱስ ገብርኤል ስምና በእግዚአብሔር ስም እየጠየቅን ነው ያለነው። ይሄ በ6 ወር ውስጥ ቤተክርስቲያኑ እዚህ ደረጃ የደረሰው። ከዚህ በኋላ ደግሞ አንድ አመት ቢቆይ በእርግጠኝነት እናንተም ካገዛችሁ ከተረባረባችሁ የምታመጡልንም ማቴሪያል በታማኝነትና በጥንቃቄ በፍጥነት በጥራት ሰርተን ካስረከብን በአንድ አመት ውስጥ መጠናቀቅ ይችላል ማለት ነው። ስለዚህ አሸዋም ሲሚንቶም ጠጠርም ያው በምእመናን ትብብር አስተዋጽኦ ነው እዚህ ደረጃ የደረሰው። በቅርብም በሩቁም ያሉ ምእመናን የአዲስ አበባም ጭምር ነው። እንግዲህ እዚህ ቀራኒዮ ብቻ እንደምታዩት ዙሪያው ጥቃቅንና አነስተኛ የበዛበት ነው። ብዙ ህንፃዎች አይታዩም። ብዙ ባለሀብት የለበትም ሰፈሩ። ዝቅተኛ ህብረተሰብ ኑሮ የሚኖር ነው። ግን እግዚአብሔር ይመስገን የቅዱስ ገብርኤል ወዳጆች ከየአቅጣጫው አምጡ፣ ስጡን፣ አግዙን የምንላቸው ሁሉ እንደዚህ በአካውንት ሂሳብ ቁጥርም አካውንት ሂሳብ ቁጥራችን በዚህ ሚዲያ ይተላለፋል። 1028673373 ስለሆነ ቀራኒዮ መድኃኔዓለም ስም የተከፈተ ለዚህ ግንባታ የሚውል በንግድ ባንክ ላይ ገቢ ማድረግ የሚቻል መሆኑን መልእክታችንና ጥሪያችንን እናስተላልፋለን። በእግዚአብሔር ስም እናመሰግናለን።
እንግዲህ ጭቁኑ ገብርኤል የተባለው ቦታ ነው አሁን ያለነው። ከጭቁኑ ገብርኤል ወደ ንጉሱ ገብርኤል የምናመጣበት የሁላችንም ጥረት ይጠይቃል። በ6 ወር ውስጥ መሰረታ ወጥቶ እንደዚህ የተለያዩ አምዶች፣ በርካታ አምዶች ይታያሉ። ሁላችንም ተረባርበን ይህን የተጀመረውን ህንፃ ቤተክርስቲያን እንድናስፈጽም የደረጀ ዘወይንዬ ሚዲያም ሀሳብና ጥያቄ ነው። እንደማታሳፍሩን ተስፋ እናደርጋለን። አሁን ያለነው በዚህ በቅዱስ ገብርኤል ቤተክርስቲያን ነው። የአባታችን መልእክት የእኛም መልእክት ነው። ከኋላችን እየተሰራ ስለሆነ ድምፁ በደንብ ላይሰማችሁ ይችላል። የሲሚንቶውን እያቦኩት ስራ ላይ ነው ያሉትና በስራ ላይ ስለሆነ ነው። አብራችሁን ሁኑ። ቀጣይ ስራዎች ይኖሩናል። ከቤተክርስቲያኑ አስተዳዳሪ ጋር በመሆን፣ ከሰበካ ጉባኤ፣ ከህንፃ አሰሪ ኮሚቴዎች ጋር በመሆን የተጀመረውን የልማት ኮሚቴ የህንፃ ግንባታ እንደምንፈጽም ተስፋ አደርጋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።